ሶስት ጠይቄ ከሶስት በላይ ስዘረዝር ዝም ያልኩ የምታነሳቸው ስሞች እንደዚህ ሁልጊዜ እንዲህ አጋጣሚው ሲገኝ ስለምንወዳቸው ሰዎች፣ ተጽዕኖ ስላሳደሩብን፣ ስማቸው ሊነሳ ስለሚገቡ ሰዎች መናገር አስፈላጊ ስለሆነ ነው። አሁን ቅድም የመስፍን አለማየሁን ግጥም አንብቦ እናንተ ያጨበጨባችሁለት ያልታተመ ግጥም ነው። መስፍን አለማየሁ እንደ አጋጣሚ ባለፈው ሳምንትም ጋሽ ሳህለስላሴ ብርሃነ ማርያም ሲጋበዙ እማደንቀው ተርጓሚ ሲሉ ነበር። ሽማግሌውና ባህሩ፣ ካፖርቱ፣ የመጨረሻው ቅጠል እና ኤፍሬም ጀማል እያሳተሙት ነው። እና ልክ ሌላ የማናቃቸው ተደብቀው የቀሩ የተረሱ ደግሞ በየአጋጣሚው ስላሉ ነው መስፍን አሸብር፣ መስፍን አለማየሁ እያለ ሲያነሳ የቆየውና እንኳንም አነሳቸው።
ስሜ ካቤል ይባላል። ይህ እድል ስለተሰጠኝ አመሰግናለሁ። አንደኛ ጥያቄ፣ አንተ ቅድም ስታወራ ገጣሚ እንደ ሕፃን ነው የሚገጥመው ስትል አልገባኝም አባባል።
በዚህ መጽሐፍ ላይ በነገራችን ላይ ያው ህጻናትን ስለምወድ ሁለት ግጥሞች አዋቂዎች ለራሳቸው ብቻ እንዳያነቡ ለህፃናት የሚነበብ የሚሉ ሁለት ግጥሞች አስገብቻለሁ። ልጆች በቃላት ጨዋታ ግጥምን እንዲወዱ። ዛሬ ለአንተና ለቅድም ለመጣው ልጅ ይህን ግጥም አነብላችኋለሁ። ገና መጣና ወደ መርካቶ፣ መርካቶ ሲሄድ ዶሮ ሻጭ ሞልቶ፣ ከዶሮ ሻጩም ዶሮ መርጬ፣ ዶሮ ስመልጥም አገላብጬ፣ ሳገላብጥም ዋጋውን መስማት፣ ዋጋውን ሰምቶ ልቤ ማቅማማት፣ ልቤ እያቅማማም ውድ ነው ማለት፣ ውድ ነው ብዬም ስመልስለት፣ ለእኔው መልሶ በልገምት አንተው፣ እኔ ስገምት ማመን አቃተው፣ ማመን አቅቶት ትንሽ ተቆጣ፣ ትንሽ ሲቆጣም ሌላ ሰው መጣ፣ ሌላ ሰው መጥቶ ላስማማ ቢለኝ፣ ላስማማ ባዩም ሌባ መሰለኝ፣ ሌባ ቢመስለኝ እሱንም ጠላው፣ እሱን መጥላቴ ደሙን አፈላው፣ ደሙ ሲፈላም ቡጢ ጨበጠ፣ ቡጢ ሲጨብጥ አይኔ ፈጠጠ፣ አይኔ ቢፈጥም ለነፍሴ ሳሳው፣ ነፍሴ ቢያሳሳኝ እግሬን አነሳው፣ እግሬን አንስቼ ባልጠፋ ኖሮ ጠፍቼ ነበር እንደ ጦስ ዶሮ። ጎበዝ ነኝ፣ ጎበዝ ነኝ።
ደራሲና ግጥም ምን ጥቅም ይሰጠናል ለኛ? አሁን ለምሳሌ አንተ ደራሲ ነህ አይደል?
አዎ።
አንተ እኮ ደራሲነት ላንተ ምን ጥቅም ሰጠ?
ይሄ ሁሉ ሰብ እንዲወደኝ አደረገ። ለሰዎች ደግሞ ተሰጥኦዬን ማቅረብ፣ ሀሳቤን ማቅረብ ቻልኩኝ። አንተ ራሱ የመጣውን የደራሲ ስለሆንኩ አይደለም እንዴ? ስለዚህ አንተን በማየት ያው ተጠቅሜያለሁ ማለት ነው። ደስ ብሎኛል ማለት ነው። አይደለም? አዎ።
እዚህ ጋር መጽሐፉ ላይ ብስጦ ሸቅ
እንኳን ላንተ ለትልልቁም ይከብዳል። እኔ ልንገር፣ ብስጦሽ ቋጭ ቋጣሽ ቆር የሚል አንብበህ ነው? አዎ።
እሱ ምን ማለት ነው?
ይገርም። እሱን ትልቅ ስትሆን ነው እናትህ ወይ አባትህ ይነግሩሃል። አሁን ብነግርህ ለአንተ የሚሆን ቋንቋ የለኝም። በጣም ከባድ ቃል ነው። ግን ቶሎ ቶሎ አድገህ ትልቅ ስትሆን ወይ እንገናኝና በደንብ አወራሃለሁ። እሺ፣ እሺ፣ እደግ።
መጀመሪያ በጣም አመሰግናለሁ ዶክተር እንዳለ ጌታ ከበደ፣ ገጣሚ ታገል ሰይፉን እዚህ ስለጠራህልን። ታገል ሰይፉንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እውነት ለመጀመሪያ ጊዜ ነው በአካል ያየው እና በፊት የግጥሙ ቪዲዮዎች ነበሩ። ለምሳሌ እኛ አሁን ትምህርት ቤት ራሱ የሆነ ከአስተማሪ ጋር ስንጣላ የምንለው አለ፣ ታታታታታታ teacher አትማታ አላየም እንዴ ጆን ሲና ሲማታ የሚለው እሱ በጣም ደስ ይለናል። ማለት ከአንተ የመጀመሪያ በቃ እኔ በጣም ግጥም እንደወድ ያደረገኝ ሰው ብትኖር አንተ የመጀመሪያ ነህ። ቀጣይ ደግሞ እነ ኤፍሬም ስዩም አሉ፣ ሌሎችም ሌሎችም አሉ እና በጣም አመሰግናለሁ በዚሁ አጋጣሚ። ሌላ የቆዩት መጽሐፎች፣ አሁን ከጀርባ ላይ ያሉት የቆዩት መጽሐፎችን ድጋሚ የማሳተም እቅድ አለ ወይ? ድጋሚ ማግኘት የሚፈልጉ በጣም ብዙ ሰዎች ስላሉ ማለት ነው። ሌላው ሞኖሎግ የተሰራበት ግጥም አለ ወይ? ለምሳሌ ረጃጅም ግጥሞች አሁን ወደ ሞኖሎግ ይቀየሩና የቲያትር ምናምን ውድድር ካለ ወይ የትወና ውድድር ላይ ምናምን ይቀርባል እና እንደዛ ለዛ የበቃ ስራ አለክ ወይ? ሌላ ደግሞ የመጨረሻ ለጀማሪ ገጣሚያን ወይ ለአዳዲስ ገጣሚያን መግጠም ለሚፈልጉ ወይ መጻፍ ለሚፈልጉ ምን የምትለን ነገር አለ? ምን የምትለው ነገር አለ? በጣም አመሰግናለሁ።
እሺ፣ አመሰግናለሁ። ያው ታደለ ማን ነው ታገል ታገል ሲባል እንዳለ ጌታ እንዳይረሳና እንዳለ ጌታም እኮ ጎበዝ ገጣሚ ነው። ምሳሌ በተሰኘው መጽሐፉ ላይ የአብዲሳ ግጥሞች በጣም የሚገራርሙ ግጥሞች አሉ።
ለምሳሌ እቃትተዋለሁ በጣም የምወደው ግጥም ነው እና እሱም እንዳይረሳ ለማለት ነው። ወደ ታገል ስመጣ እዛ ጋር አንድ እህቴ አንስታው ጨረፍ አድርገው ነበረ። የቪዲዮ ግጥሞች ነበሩክ። እኔ አሁን እውነት ለመናገር ከመጽሐፎች በፊት በቪዲዮ ግጥሞችክ ነው ያወቅኩክ እና እነሱን ነገር የማስቀጠል ነገር የለህም ወይ? እየሰራክ ያለው ስራ ካለስ ብትቀጥለው ለብዙ ሰው ተደራሽነት ይኖረዋል እና እነሱ ነገሮች ላይ ምን ሀሳብ አለክ የሚል ነው ጥያቄ። አመሰግናለሁ።
እሺ፣ አመሰግናለሁ። በደንብ ስለማይታይ ነው። አንድ ሁለት ነጥቦችን ለማንሳት ያክል ነው። የመጀመሪያው ታገል ቀደም ብለህ ያው ያነሳው አንድ ነጥብ አለ። በተለይ ሴንሰርሺፕ ላይ፣ ሳንሱር ወይም ቅድመ ምርመራ። አንድ የስነ ጽሁፍ ስራ አሸብራቂነቱን፣ ድምቀቱን፣ ትብዓቱን በደንብ የተሰራና በዛ ሳይንሳዊ አካሄድ የተከተለ መሆኑን በደንብ አንጥሮ ለማውጣት ያው ሀያሲያንም በእርግጥ ያስፈልጋሉ። የሳንሱር የቅድመ ምርመራ ስራ ምን ያክል ጠቀሜታ አለው? ብዙ ጊዜ የፖለቲካውን ርዕዮተ ዓለም ወደንም ጠላንም የአንድ ዓለም የኪነ ጥበብም የስነ ጽሁፍም ስራ በፖለቲካው በኢኮኖሚው ርዕዮተ ዓለም የመጠመቁ ጉዳይ አይቀሬ ጉዳይ ነው። ይሄ ይታወቃል። ነገር ግን እንደው ትንሽ መለስ ብሎ የስነ ጽሁፉን አድማስ የቃኘ፣ በዛ ስርዓት ውስጥ የተከተለ ሀያሲም አንባቢም ገምጋሚም ቢኖር በጣም ዘመን ተሻጋሪ የሆኑ የስነ ጽሁፍ ስራዎችን ለማግኘት ቅድመ ምርመራ ጠቀሜታው እስከምን ድረስ ነው? እንደው ዝም ብለን በፖለቲካ ካባ ብቻ አከናንበን እነዚህ አሁን ማይረባ ስራዎቹ አልረቡም፣ ሸቀጥ ሆኑ የምንላቸውን ነገሮች አንጥሮ ለማውጣትና ዘመን ተሻጋሪ ወይም classical epic የሚባሉ ነገሮችን ለማግኘት ቅድመ ምርመራ ትልቅ value ያለ ይመስለኛል እንደኔና እንዴት ታየዋለህ ነው። ሁለተኛው ቅድም ከምታደንቃቸው ሰዎች መካከል ጋሽ ጸጋዬን መቼም ዋርካ ነው አንስተዋል። አንድ ነገር ይላሉ። ብዙ ጊዜ ስነ ጽሁፋችን ወደቀ እንላለን። ስነ ጽሁፍ እንዳይወድቅ ግን ማን ምን ሰራ? ሙዚቃ፣ ስዕል፣ ሌላውም ግጥምም ወደቀ እንላለን። እንዳይወድቅ ግን ማን ምን ሰራ የሚል ጥያቄ ያነሱና ብዙዎቹን ኃላፊነት መውሰድ እንዳለባቸው አስቀምጠው ያልፋሉ። አንዳንድ የሚታይ ነገር አለ። የልክ ትወና እኮ በወጊሾ በወጋየሁ ጊዜ ቀረ፣ ፓ በቃ አለቀለት፣ አከተመ እኮ አዳሜ፣ ካሁን በኋላ አትርመጥመጭ። ልክ አንድ የስነ ልቦና ጦርነት ወጣቶች ላይ እንዲከፈት የማድረግ፣ ለምሳሌ ገጣሚ በግጥም እኮ ወይ ድርሰት እኮ በከሌ ጊዜ ቀረ የሚባል ነገር አለ። ያ ደግሞ ምናልባትም ወጣቶችን ከማበረታታት አንጻር ያለው ትርጉም ያለው ሚና እስከምን ድረስ ነው? ምክንያቱም ያላስተማርነውን፣ ቀደም ብዬ ያነሳሁት ያላስተማርነውን ያላስጨበጥነውን ስነ ጽሁፍ ከየት አምጡ እንላቸዋለን ብለው ያነሳል ጋሽ ጸጋዬ። ያው ደራሲ ስለሆነ አንተ እያልኩ ብጠራ ችግር ስለሌለውና ከዚህ አንጻር እንዴት ታየዋለህ ለማለት ነው። አመሰግናለሁ።
በነገራችን ላይ ጥሩ ጥያቄ ነው ያነሳው። ደግሞ እንደዚህ የዩኒቨርሲቲ መምህራን ሲመጡ አሁን ቅድም የኮተቤ መምህራን እያየው ነበር። ደስ ይላል። ተማሪዎቻቸው የሚያነሱት ጥያቄ አለ፣ አእምሯቸው ውስጥ የሚመላለሰው አለ። እንደዚህ ጊዜ ወስደው መገኘት መቻል ራሱ ቀላል ነገር አይደለም። ልክ እንደዚሁ በኢትዮጵያ የቲያትር እድገት ላይ የነበሩ እንቅስቃሴዎችን አሁን ለማንበብ ብትፈልጉ በጣም የተሻለው መረጃ እሱ የጻፈው ነው አለ እዚህ። ልክ እንደዚህ መምህራን ሲመጡ ሲጠይቁ ለልጆቻቸው ለተማሪዎቻቸው የሚሰጡትም የሚያቀብሉትንም ያግዛል ብዬ አምናለሁ እና እንኳን ደህና መጣህ ለማለትም ነው።
አመሰግናለሁ ይህን ፕሮግራም ስላዘጋጃችሁልን። እሺ፣ ከልብ አመሰግናለሁ። የእኔ ጥያቄ ምንድን ነው? የግጥም አርዕስት በሚሰጥበት ጊዜ ግጥሙ ከተጻፈ በኋላ አርዕስት ቢወጣ ይቀላል ወይንስ አርዕስት ሰጥቶ ከዛ በኋላ ግጥሙን መጻፍ ይቀላል? ምክንያቱም አንድ ሁለት ሰዎችን አናግሬ ነበርና በራስ መንገድ ቢሆን የተሻለ ነው የሚል ነገር ስለሰጡኝ ነው። አንዳንዴ አርዕስት ሰጠን ግጥም ስንጽፍ አርዕስቱን ላለመልቀቅ ሀሳባችን ይጠብብናል። ሌላ ጊዜ ደግሞ ከጻፍነው ግጥም ላይ አርዕስት ስናወጣ ደግሞ የቃላቱ ክብደት ግጥማችን እንዳይገልጽ ምናምን ለመጠንቀቅ የምናደርገውን ጥረት ያከሽፍብናልና በዚህ ላይ ያንተ እይታ ምንድን ነው ለማለት ነው። አመሰግናለሁ።
የቆዩ መጽሐፍቶች ህትመትን በተመለከተ ያው ባለቤቴ እያሰበችበት ነው። ወደፊት ሊሆን ይችል ይሆናል። ሞኖሎግ አልሰራሁም ባጭሩ።
ለጀማሪ ገጣሚያን መልእክት የሚለው ላይ እንግዲህ በእኛ ጊዜ ከነበረው ተመክሮ፣ እኛ ጊዜ ማለት ሙሉጌታ ተስፋዬን፣ መስፍን አሸብርን፣ በጊዜው የነበሩትን ትልልቅ ገጣሚዎች እነ ደበበንም ጨምሮ ሌሎቹንም ጨምሮ በቅርብ እስከማውቃቸው ድረስ ከፍተኛ የማንበብ ባህል አላቸው። ማንበብ ብቻ አይደለም፣ መደነቅ። የአንድ ሰው ግጥም ስንሰማ እናብዳለን። እኔ ግጥም ስጽፍ ከሚሰማኝ እርካታ የበለጠ የሰው ግጥም ይፈውሰኛል። በቃ አብዳለሁ። በቃ ቆንጆ ግጥም ስሰማ፣ በተለይ ወጣት ገጣሚዎች አሁንም ስልክ ካለ እየደወልኩኝ ይህን ግጥም የጻፈችው ወይም የጻፈው ልጅ እያልኩ መደነቅ በጣም አስፈላጊ ነው። መደነቅ በቃ አንብቦ መደነቅ፣ በቋንቋው መደነቅ፣ መወያየት፣ ዝም ብሎ ማንበብም አይደል። አሁን ብዙ ገጣሚዎች ይመጡና ግጥም መጽሐፍ ጽፌያለሁ ምናምን፣ የነማን የነማንን መጽሐፍ አንብባችኋል? አንድ መጽሐፍ አነበብኩ የሚለኝ ካገኘው እደነቃለሁ። ብዙዎቹ ግጥምን በጆሮ ነው የሚያውቁት። ግጥም በጆሮ አይታወቅም። እዚህ ቁጭ ብዬ በጣም የሚያስጨበጭብ ነገር ላነብ እችላለሁ፣ ግን ግጥም ደጋግሞ በማንበብ ነው። በተለይ ገጣሚ አንድን ግጥም፣ አንድ የግጥም መጽሐፍ እኮ በአንድ ቀን ተነቦ፣ እኔ አሁን የግጥም መጽሐፍ በቀን አንድ ቆንጆ የግጥም መጽሐፍ ካገኘው አንዱን ካነበብኩ ለ1 ለ2 ሰዓት ያህል ሌላ ግጥም አላነብም። እሱን ነው ሳብሰለስል የምውለው። ከዚያ ለ9 ለ10 ጓደኞቼ የእንትናን ግጥም ላንብብልህ ብዬ በስልክ ሳነብ ውላለሁ። ግጥም ያሳብዳል። ማበድ ያልቻለ አንብቦ፣ የሰው ግጥም አንብቦ ማበድ ያልቻለ ገጣሚ ልሁን ሲል ወረቀት የሚያባክን ትውልድ ይፈጠራል። እና መደነቅ ምን ይላል? እኔ መጽሐፍ ቅዱስ ላይ የምወደው ወደ ኤልሳቤት ዘንድ ድንግል ማርያም ጸንሳ፣ ጌታን ጸንሳ ወደ ኤልሳቤት ቤት ሄደች እና የኤልሳቤት ሽል ለሽሉ ሰገደ ይላል። አንተ ውስጥ የግጥም ሽል ካለ ለሌላው መስገድ አለበት። ስታደንቅ ውስጥ ያለው ያንተ ሽል እየሰገደ ነው። በስግደት ውስጥ ሰውነቱ ይፍታታል፣ ይጠነክራል፣ መዓት ነገር ትማራለህ። እና ለወጣት ገጣሚውን እባካችሁ አንብቡ፣ አንብቡና ተደነቁ፣ ተመራመሩ። የዚህ ግጥም quality ምንድን ነው? ቋንቋ ነው? ቴክኒክ ነው? ሀሳብ ነው? እያላችሁ አድናቂ። ብዙዎቹ ስኬታማ ገጣሚዎች በሙሉ እንደዛ ናቸው። ለምሳሌ መስፍን አሸብርን ልንገራችሁ። የጸጋዬን ግጥም ሲተርክልኝ እየተንቀጠቀጠ ነው። ታገል ይለኛል። ጸጋዬ እንደ ሲል ፍራ ይለኛል። እንደ ሱራፌል አክናፋት ካለ በቃ የሆነ ነገር ሊጥልብህ ነው። እንደ አቃቢት ግብር ውሃ ገበና የትም ሲደፋ ሲል እኔ መግቢያ ነው ማጣው ይላል። እንዴት እንደሚያደርገው እያንዳንዱ ቃል ያንቀጠቅጠዋል። ለዚህ ነው ቅድም የወደዳችሁትን ወደንስ አይደለም እኛ የሚጽፈው ሌሎችን ተንቀጥቃጭ ነው። አሁን እኔ የምነግራችሁ ጸጋዬን የሰደበ ይመስላችኋል። የጸጋዬ አምላኪ ነው ይሄ ልጅ፣ የጸጋዬ አምላኪ ነው። ጸጋዬ እንደ ብሎ ግጥም ከጀመረ መግቢያ ነው የሚጠፋኝ ይላል። እንዴት ቦምብ የወረደበት ያክል ግጥምን በዛ ደረጃ ማጣጣም የማይችል ገጣሚ ልሁን ሲል ወረቀት የሚፈጅ ገጣሚ ይፈጠራል ማለት ነው። እዚህ ላይ መግቢያው ላይ ተናግሬያለሁ። ደረቅ ቼክ መጻፍና ደረቅ ግጥም መጻፍ ሁለቱም ያው ናቸው። ቼኩም ያሳስራል፣ ግጥሙም ያሳፍራል። እንዲህ ነው የሚሆነው። እንዳይደርቅብህ አንተ ራስህ ወዝ የሚኖርህ ስታደንቅ ነው። በቃ አድናቂ ሁኑ። የለም ሁሉ በራሱ ተመስጦ እንዲህ የሚባል ገጣሚ የለም። እዛው በዛው ልትጨባጨብ ትችላለህ። ዘመን ግን አይሻገርም። በየዘመኑ እኔ 34 ዓመት በግጥም ስቆይ አሁን እንዳለ ግብስብስ ብለው እንደሚመጡ አይነት ነበሩ። እንደ ቬሎ አጅበውን የሄዱ ነበረ። ከዚያ የሆነ ቦታ ጋር ይንጠባጠባሉ፣ እኛ እንቀጥላለን። የሆነ ቦታ ሲንጠባጠቡ ምንድን ነው ልዩነቱ ካላችሁ ያተሻገሩት አድናቂዎችና አንባቢዎች ናቸው። ስለዚህ ዘመን ለመሻገር ከፈለገ ወጣቱ ማንበብ፣ አንብቦ መደነቅ አለበት። ልክ ስፖርተኛ ጂም ሲገባ ጡንቻው እንደሚያወጣው ገጣሚ ሲደነቅ የመጻፍ አቅሙ ይጠነክራል። ስለዚህ እዚህ ላይ ትኩረት ቢሰጡ ብዬ በአጽንኦትም በቁጣም ማሳሰብ ፈልጋለሁ። ይሄ ነው። ለዚህ ሌላው የቪዲዮ ግጥሞች ይቀጥላሉ ይላልከው፣ የቪዲዮ ግጥሞች ቅድም እንዳልኩት እንደ ግጥም አላየውም። እዛ ጋር እንደ entertainist ነኝ። አንድ ዩኒቨርሲቲ ውስጥ ያለ ሰው documentary poetry የሚባል አለ ብሎኛል። ምንም ይበለው ብል ለእኔ ግን ግጥም አይደለም። Entertainist ነኝ። በወቅቱ የተጀመረውም አዲስ አበባ መስተዳድር የፕሮግራም አዘጋጅ ስለነበርኩኝና የፕሮግራሙን format ስናወጣ በሁለት ፕሮግራሞች መካከል፣ ደረቅ ፕሮግራሞች መሀል አንድ ሙዚቃ ይለቀቅ ሲባል 5 ደቂቃ የአየር ሰዓት ገዝተን አንለቅም ሲሉኝ፣ እንግዲያው 1 ደቂቃ ሲጡኝ transition ልስራ ብዬ ለፕሮግራም transition የሰራኋት ነች ያቺ በፊልም የተለበሰች እንጂ እንደ ግጥም ስለማልቆጥረው ብዙም የመስራት ነገር የለብኝም። በእርግጥ ፍላጎት የለኝም። ነገር ግን አንዳንድ ወቅታዊ ነገሮችን ለማስቀረጽ አዎ።
ያንተ ፈጠራ ከዛ ቀደም አልነበረም።
አልነበረም። አዎ፣ ከዛ በፊት አልነበረም። እንደ document ለማድረግ ግን አደርጋለሁኝ። ኃይሌ ሲያሸንፍ፣ መለስ ሲሞት፣ አብይ አህመድ ስልጣን ሲይዝ፣ እነኚህ ታሪካዊ ክስተቶች ተቀርጸው እንዲቀመጡ እሰራለሁ። አሁንም የሚገርመኝ ነገር ከመጣ ይሄማ ለትውልድ በዚህ ስዕል መቀመጥ አለበት የምለውን ቀርጬ አስቀምጣለሁ። በዛ አይነት መልክ ግን እንደ ስነ ጽሁፍ እንደ ግጥም ብዙ ቢኒያም አይወድም እንደዚህ ስል መቼም፣ ግን ብዙ እንደ ግጥም አልቆጥሮም። ግጥም በግጥም ብቻ የሚባል ሌላ ድጋፍ የማይፈልግ ነው ብዬ ስለማምን፣ ምስል ከተደገፍኩኝ ሙሉ ግጥም ነው ብዬ ለመቀበል ስለምቸገር፣ አንድ ተጠሪነቱ ለግጥሙ ለእኔ ስሜት ሳይሆን ለስዕሉ ስለሆነ ያ ከኔ እያራቀው ይመጣል የእንትኑን አወቃቀር። አዎ፣ እሱ ነው። ሳንሱር ምን ያህል ጎድቶታል? ይሄን ጥያቄ በጣም ነው ጠለቅ ያለ ጥያቄ ነው። እኔ በሳንሱር ዘመን ነበርኩኝ። ከፍተኛ ስነ ጽሁፍ የነበረው፣ ጥራት ያለው ስራ የነበረው ሳንሱር በመኖሩ ብዙ ስራዎች፣ ብዙ ስነ ጽሁፎች፣ ብዙ የማይረቡ ስራዎች ወደ ህዝብ እንዳይደርሱ ሆነዋል። አሁን ልብ ብላችሁ ሂዱ፣ መጽሐፍት ተራ ሂዱና መጽሐፍ አንሱ። 9 10 ጊዜ የታተሙ መጽሐፍትን ልብ ብላችሁ እዩ፣ ከጥቂት መጽሐፍት በስተቀር። ልንገራችሁ፣ ሴትን ልጅ ወደ አልጋ መውሰጃ 10 ዘዴዎች ይላል። 19 ጊዜ ታትሞ ሊሆን ይችላል። Check አድርጉ። ሳንሱር ስለሌለ ነው ይሄው ነው። ገንዘብን በአቋራጭ ማግኛ ዘዴዎች ይላል። እሱ 10 15 ጊዜ ታትሞ ይሆናል። ከዚያ ውጭ የስድብ መጽሐፍት፣ መንግስትን ሊሰድብ ይችላል፣ ግለሰብን ሊሰድብ፣ የስድብ ርዕስ ያላቸው መጽሐፍት ይሸጣሉ። እነኚህ ደርግ ቢኖር ኖሮ ወይም ሳንሱር ቢኖር ኖሮ ስርዓት የሚይዙ ነበሩ። ይሄ ደግሞ የሚያስከትለው አደጋ ቀላል አይደለም። አቋራጭ የሚል ቃል የወንጀለኛ ቃል ነው። የዶክተር አድለርን አንድ ሳይኮሎጂ መጽሐፍ ሳነብ ምን ይላል? የወንጀለኛ ዋና ባህሪው በቃ short cut ነው። በአቋራጭ አንድ ነገር ለማድረግ ነው። ጥናት ተደርጎ ነው የምነግራችሁ። ለምሳሌ ሴት ቢፈልግ አንድ ወንጀለኛ ሁለት ነገር ነው የሚያደርገው። ወይ ምንድን ነው የወንጀለኛ mentality እንዲገባችሁ፣ የወንጀለኛ mentality process አይወድም። Process ማለት ለምሳሌ ገንዘብ ለማግኘት መጀመሪያ ትምህርቴን ተምሬ፣ ትምህርቴን ጨርሼ፣ ተወዳድሬ፣ ተመርቄ፣ ስራ ይዤ፣ ስራ ከያዝኩ በኋላ ደግሞ ወር ሙሉ ደሞዝ ጠብቄ፣ ይሄን process የወንጀለኛ ጭንቅላት አይ process ነው የማይወደው ወንጀለኛ። ሰው ምንድን ነው የሚያደርገው? ለምን ማጅራቱን ብዬ ባቋራጭ ወሩን ሙሉ የሰራውን ብወስድበት ይሻላል ነው የሚለው። ምክንያቱም የወንጀለኛ mentality ይላል አቋራጭ ነገር እንጂ አይወድም። ከዛ የሴት ህይወታቸውን ይተነትናል። ሴትስ ሲያፈቅሩ ገና እንዴት ነሽ ሰላም ነሽ ብዬ ፊልም ጋብዣት፣ ቲያትር ብለን ከዚያ ምሳ በልተን ተጋተን በየእንትኑ kissing pool ላይ ቆሜ ምናምን ከዚያ በኋላ ወር ላስብበት ብላ፣ ይሄን process የወንጀለኛ ጭንቅላት አይችልም። ስለዚህ በእነሱ ላይ በተደረገ ጥናት ሁለት ነገር ነው ማድረግ የሚችሉት፣ ወይ ይደፍራሉ፣ አለበለዚያ በአቋራጭ ለመሄድ ወንጀለኞች ሴተኛ አዳሪ ጋር ነው የሚሄዱት። ወዲያው ከፍሎ ጣጣጣ አድርጎ መውጣት ያ ማለት ነው። እነኚህ አይነት የወንጀለኛ mentality ያላቸው ገንዘብን በአቋራጭ ሴትን በአቋራጭ የሚባል መጽሐፍት ሞልተዋል። ስለዚህ እነኚህ ሁሉ ነገሮች ይቀሩልን ነበር። በደርግ ጊዜ ቢሆን አይወጡም። በሳንሱር ካደረሰብን ጉዳት የበለጠ እንደውም ሳንሱር በጣም ቅኔያዊ ሲያደርጋቸው ብዙ ጓደኞቼን አይቻለሁ። መንግስትን በቀጥታ መስደብ ስለማትችል በጣም በዛፉ በቅጠሉ በምናምን እንዴት እንዴት አድርገህ ነው የምትሰራው። ስለዚህ ቅኔ ራሱ ይጨምራል። ስለዚህ ሳንሱሩ ጥቅሙ የጨመረ ነው ብዬ አነሳለሁ። ሌላው ስነ ጽሁፍ እንዳይወድቅ ደራሲያን ማህበር፣ አሁን ከራሴ ተመክሮ ልንገራችሁ። ደራሲያን ማህበር ድሮ የነበረው እንዲህ እንዳሁኑ ዝም ብሎ ማንም ሰው የኔ መጽሐፍ አሳታሚዎችም የደራሲያን ማህበር መታወቂያ ይዘው አየሁኝ አንድ ቀን ስለው ደራሲያን ማህበር አባል ሆንኩ፣ መዋጮ ተከፈልክ ምን ችግር አለው አለኝ። እኔ ፍቅርን ባሳተምኩበት ጊዜ የነበረው ደራሲያን ማህበር በጣም ጥብቅ ነው፣ የነደበበ ደራሲያን ማህበር። ስለዚህ ሙሉ አባል እንኳ አልነበርኩም፣ ተባባሪ አባል ገና ነው። ያ ምን ይፈጥራል? እነሱ ጋር ለመድረስ ብዙ ማንበብ እንዳለብኝ የረዳኛ ነው። አንድ ቀን አንድ ዝግጅት ላይ እኔ ጸጋዬ ገብረ መድኅን፣ ደበበ ሰይፉ፣ ሰይፉ መታፈሪያ ገብረ እና ማን ነው በጊዜው የነበረ ሌሎች ሰዎች የሚነበብ የነሱ ግጥም የሚያቀርቡበት መድረክ ላይ የኔም ስም ገባ። ከነሱ ጋር ላቀርብ በኋላ ከፍተኛ ውዝግብ ተነሳ። ታገል ከነኚህ ትልልቆቹ ጋር እንዴት ይቀርባል በሚል ከዚያ ጋሽ መስፍን ሲነግሩኝ በአንተ ምክንያት ነው የተሰረዘው፣ ተጣልተው ታገል መግባት የለበትም የለ በሚል ብለው ነገሩኝ። እኔ እኮ እዛ ስብሰባ ላይ እነደበበ ስላጨበጨቡልኝ ትልቅ ገጣሚ የሆንኩ መስሎኛል። ከዚያ ቆም አልኩ።
የእነሱን ስራዎች መፈልፈል፣ ማንበብ፣ መመርመር እድል አገኘው። ለምን? ገና ነህ የሚባል ነገር ስላለ። ዛሬ ሚዲያ እኮ ድሮ እንዳነገርኳቸው አዲስ ዘመን ጋዜጣ ላይ እንኳ ግጥም ለማቅረብ በወረፋ ነው። ዛሬ የትኛውም ብሔራዊ ቲያትር መድረክ ላይ ግጥም ማንበብ ተአምር ነው ያኔ። አሁን እንደዚህ ትውልዱ እንደሚጓጓበት ነገር የለም። የትም መድረክ ጋር ከማንም ጋር ማቅረብ ትችላለህ። ጸጋዬ ገብረመድህን ቢኖር አሁን እዚህ አንድ ጎረምሳ ቢመጣ እኩል መድረክ ላይ ሊቀርቡ ይችላሉ። ይሄ ምንድን ነው አደጋው? ምንድን ነው በእኔና በሳቸው መሀል ያለው ርቀት? ምን ብጨምር ምን ባቅ ነው እዛ የምደርሰው የሚለውን እልህ የንባብ appetite ሊከፍት ይችል የነበረውን እድል አጥተናል። የቀበሌ ተጫዋች እኮ ብሔራዊ ቡድን አይጫወትም። ቀበሌ ውስጥ ሆኖ ከዚያ ለክለብ እልህ ይጨምራል። ያ እልህ ለደራሲ ሲሆን ለገጣሚ ሲሆን እንዲያነብ እንዲመራመር ከሌሎቹ ምን ይጎልኛል። ዛሬ ችግር የለም፣ በቀላሉ ይጨበጨብላል። እኔም አሁን እንዳጨበጨባችሁልኝ አንድ ከእኔም ያነሰ ቢመጣ ጸጋዬ ገብረመድህን ቢመጣ አውርቶ አንብቦ ሲሄድ እኮ እኩል ነው የምታጨበጭቡት አይደለም እንዴ? በምን ይወቀው ያ ልጅ? ድሮ መድረኮቹን እንትን ያደርጓቸው ነበር። ያ አይጎዳም፣ ትቢት አይደለም። ለእኔ ጠቅሞኛል። ያ ፕሮግራም ባይሰረዝ ኖሮ የአሁኑ ታገል አይፈጠርም። እኔ እኮ ከነሱ እኩል የሆንኩ መስሎኝ ነበር እውነት ለመናገር። ግን ገና ነህ ታገል፣ የት ከነሱ ጋር እንዴት ትቀርባለህ ስባል ብዙ እንዳነብ እድል ሰጥቶኛል። ስለዚህ ያ የነበረው አቀማመጥ በጣም ይጠቅም ነበር። ሰዎች እልህ እንዲጥሩ እንዲያነቡ ያደርግ ነበር። ጸጋዬን እንዲህ ጠጋ ብለን አናናግረውም። ያ ጸጋዬ ከሸበሌ 10 ሰዓት ነው ሁሌ ሸበሌ ሻይ የሚጠጣው። እኔ ከልደታ ሁሌ የሮጥኩ እንግዲህ አመት ይሆናል እንዲያደረግኩት ጅል እንዳትሉኝ፣ አንድ አመት ሙሉ ከትምህርት ቤት የጠዋት ተማሪ ነኝ። ሸበሌ በርጋ 10 ሰዓት እቆማለሁ። ጸጋዬ ገብረ መድኅን አርፍዶ አያውቅም። 10 ሰዓት ላይ መሬቱን በጥንቃቄ እየረገጠ እንዳትሰበር የሚረግጥ ነው የሚመስለው። እንዲህ ያለ ያቀጭን ሰውዬ ሲገባ ጸጋዬን አየሁት እያልኩ እያበድኩ ወደ ቤት ይገባ ነበር። ህፃናት 13 ዓመቴ ሁለተኛ ወጥቼ ሚኒስትሩ ሸለሙኝ። አባቴ ሁሌ ያስታውሰዋል። አዘንኩ ሚኒስትሩ ስለሸለሙኝ። ምክንያቱም ጸጋዬ ገብረመድህን አብሯቸው ቆሞ ነበር። ከ4 እስከ 10 የወጡትን ጸጋዬ ነው የሸለመው። እና አራተኛ በወጣ ኖሮ ጸጋዬ ይሸልመኝ ነበር ብዬ ነው እኮ ጸጋዬ እጅ አልጨበጥኩትም ጸጋዬ። እና ምን ልልህ ነው፣ ይሄ ስሜት፣ ይሄ ማድነቅ፣ ይሄ መጓጓት ብዙ እንድንጥር፣ ብዙ እንድናነብ፣ ብዙ እንድናስብ ረድቶናል። አሁን ይሄ እድል አለው ወይ? አሁን ያለው ገጣሚ ምን ችግር አለ? የትም መድረክ ላይ ይጨበጨብልሃል፣ ሙዚቃ አለ፣ ይቀርባል፣ ይጨበጨባል፣ ታላላቅ ሰዎች ይገኙልሃል። ያ እድገታቸው እንዳይፈጥን ያደርጋል። ልዩ ሰዎች ካልሆኑ በራሳቸው የሚጥሩ እንደማ እንደ በእውቀቱ እንደ ኑረዲን ከዚህ ትውልድ ነጠል አድርጌ የማያቸው ያነባሉ፣ ይመራመራሉ። ቅድም ያነሳሽው ኤፍሬም፣ እነኚህ አምልጠዋል ብዬ አስባለሁ። ምክንያቱም በግላቸው ከጭብጨባው ከምን ገለል ብሎ፣ ለሌላው ወጣት ግን አሁን ያለው atmosphere ይሄ የድባብ ጥሩ አይደለም ብዬ አምናለሁ። ራሳቸው ካልጣሩ ያዘናጋል፣ ትልቅ ቦታ የደረሱ ያስመስላቸዋል የሚል ስጋት ነው ያለኝ። ልጁ ስምን የተመለከተው ትንሽ ስም ርዕስ ጽፎ አስቤውም አላቅ። እኔ ርዕስ ጽፌ ከዚያ በዚህ ርዕስ መሰረት ግጥም እጽፋለሁ ብዬ አላቅም። እንደዚህ የሚጽፉ ያሉም አይመስለኝም። ካሉም እንጃ ጤንነት አይመስለኝም። ምክንያቱም ለምሳሌ አንድ ሰው ከመወለዱ በፊት እንኳ ስም አያወጣም።
ደረቅ ቼክ እንደመጠቀም
ሴት ብትሆንስ አለምነሽ ብያት አለምነህ ቢወለድስ? እና የሚመስለኝ አንድ ገጣሚ በውስጥ ያለውን ነገር ይጽፋል፣ የጻፈውን ነገር የሚወክል ስም ያወጣል ብዬ ነው የምገምተው። እንዲህ የሚያደርጉ ካሉ ለእኔ አዲስ ተመክሮ ነው፣ እደነቃለሁ።
የሚገርም ነገር አለ። እዚሁ መድረክ ከጋበዝናቸው ሰዎች መካከል ለምሳሌ አንድ ገጣሚ ብሎ ነው ያውቃል። በዚህ ርዕስ አንድ ቀን ግጥም እጽፋለሁ ብሎ ለብዙ ጊዜ ጭንቅላት ውስጥ ሲቀመጥ እንትን አለ እና አንድ ቀን መጣ ጻፈው ያንን ግጥም።
ይገርማል። ይሄ ነቢይ መሆን አለበት። ለእኔ ግን ይከብደኛል።
ገባኝ። ታጊ በጣም አሪፍ ነው። መዝጊያ እንዲሆነን ግን አለችኝ አንዲት ሀገር እሷን አለችኝ።
ከኤርፖርት መጣው፣ ሆቴሌ ገባው። ከዚያ ከሆቴሌ አልወጣሁም። ዝግጅት የማቀርብበት ቦታ ዝግጅቴን አቀረብኩ። ተመልሼ ሆቴል ገባው። ከተማ ማየት አልወድም። በዘመኔ ሁለት ሶስት ሀገሮች ብቻ ነው ማየት የምፈልገው። እሱም ኢየሩሳሌም ጌታ ስለተወለደባት፣ ሩሲያን የምወዳቸው ደራሲዎች በሙሉ እዚያ ስላሉ፣ ኩባን፣ ከዛ መጥታ ሶማሌ ለእኛ ስለሞቱልን ስለነኛ ጀግኖች፣ እነኚህ ሶስት ሀገሮች ሌላ ሀገር ማየት ብዙ አልወድምና።
ምናልባት በነገራችን ላይ አይታወቅም እኮ የሰው ነገር። እነዚህ ሶስት ሀገሮችን ስጠራ እንደሚፈልግ ብናውቅ ኖሮማ የሚል ወገን ይመጣ
እንግዲህ ይሆናልና አለችኝ አንድ ሀገር ገና ከሀገሬ ሳልወጣ አገሬ ናፍቃኝ የጻፍኩት ግጥም ነው። እዛ ስሄድ እዚህ የምሰማቸው ድምጾች፣ የማጣቸውን ድምጾች አስቤ የጻፍኩት ግጥም ነው። እሱን አንብበን እንጨርሳለን። አለችኝ አንድ ሀገር። ሳይንስማ ይላል ከሩቅ ያየነው ዛፍ ቁጥቋጦ ያክላል። ስንቀርበው ከፍ ይላል፣ ስንቀርበው ይጎላል፣ ስንርቅ ይቀንሳል። የበለጠ ስንርቅ ከቁጥቋጦም ያንሳል። የባሰ ስንርቅ ከቅጠል ይቀላል። ከዚያም በዚያ ስፍራ ያልበቀለ ይመስላል። ይህን የማይሻር ሀቅ፣ ይህንን ምርምር እንደ ቀላል ነገር ገደል የምትጨምር አለችኝ አንድ ሀገር የምታሳስበኝ፣ ስቀርብ የምትርቀኝ፣ ስርቅ የምትቀርበኝ አለችኝ አንድ ሀገር። አለችኝ አንድ ውበት። ምንድን ነው ይህ ነገር? ምንም በሌለበት ይታዩኛል ሴቶች ሻሽ የጠመጠሙ፣ ሰፌዱን ዘርግተው ምስር የሚለቅሙ፣ ዘነዘና አንስተው ሙቀጫ የሚወቅጡ፣ አንድ እርጥብ ብርድ ልብስ በእግር የሚረግጡ፣ የብቅል የጌሾ የበርበሬ ስጡ። እረ ምኑ ቅጡ፣ እረ ምኑ ቅጡ! ከየት መጣ ይህ ዓለም? ምንድን ነው ትርጉሙ? ያ የጠላን ስራ ተደፍቶ ባፍጢሙ በወይራ ሲታጠን ዓለም አስገረሙ። አሁን ያስገርማል፣ አሁን ያስደምማል። ምንድን ነው ይህ ነገር? ይህ ያለፈ ኑሮ፣ የእንጀራው ቃተኛ፣ የባቄላው ንፍሮ፣ ከምጣዱ በላይ የጠላው እንኩሮ፣ ከምድጃው ፍም ላይ ትክን ያለች ሽሮ፣ በቅቤ የታሸው ጨጨብሳና በሶ፣ ተው ብዬ ብሸሸው እምቢ ብሎ ደርሶ፣ ምን አርግ ነው የሚለኝ ሕግጋቱን ጥሶ፣ ከርቀት ገስግሶ። አይደንቅ የመሰለው አሁንስ ይደንቃል። ከሩቅ ሳስተውለው መደምዘዝ ይደምቃል፣ ማነስ ይተልቃል። ምንድን ነው ይህ ነገር? ከሩቅ የሚሰማው የሆያ ሁዬ ድምፅ፣ የአበባየው ዜማው፣ ፋሲካና ጥምቀት፣ ገናና መስቀሉ፣ የአረፋ ረመዳን፣ የመውሊድ በዓሉ፣ ቅርብ ካለው ይልቅ ለራቀ የሚጎላ ለራቀ የሚተልቅ አለው አንዳች ነገር። አለችኝ አንድ አገር የምታሳስበኝ፣ ስቀርብ የምትርቀኝ፣ ስርቅ የምትቀርበኝ፣ ከውሃ የምትጠማኝ፣ ከእንጀራ የምትርበኝ። ምንድን ነው ይህ ነገር? ያኔ ያላጤንኩት፣ ያ በሬ ላይ ቆሞ ሲጮህ ልብ ያላልኩት፣ አለ ሱፍ፣ አለ ገብስ፣ አለ ነጭ ሽንኩርት። ከሩቅ ቅርብ ይመስላል፣ ከርቀት ይጎላል። ጥየው መጣው ብልም ቀድሞኝ ከተፍ ይላል። አለ ልዋጭ ይላል፣ ይጮሃል ባተሌው፣ አለ ፍራሽ አዳሽ፣ አለ ቆርቆራሌው። እየገሰገሰ ይመጣል ከኋላ፣ ከቅርበቱ ይልቅ ከሩቅ እየጎላ። ሳይንስማ ይላል ከሩቅ ያየነው ዛፍ ቁጥቋጦ ይመስላል። ስንቀርብ ተለቅ ይላል፣ ስንቀርበው ይጎላል፣ ስንርቅ ይቀንሳል። የበለጠ ስንርቅ የበለጠ ያንሳል። የባሰ ስንርቅ ከቅጠል ይቀላል። ከዚያም በዚያ ስፍራ ያልበቀለ ይመስላል። ይህን የማይሻር ሀቅ፣ ይህንን ምርምር እንደ ቀላል ነገር ገደል የምትጨምር አለችኝ አንድ አገር የምታሳስበኝ፣ ስቀርብ የምትርቀኝ፣ ስርቅ የምትቀርበኝ፣ ከውሃ የምትጠማኝ፣ ከእንጀራ የምትርበኝ። ምንድን ነው ይህ ነገር? ምንም በሌለበት ያወደኝን ሽታ፣ የታየኝን ውበት ማን አይቶት፣ ማን ሸቶት፣ ከቶ ማን አስቦት? ጀበናው ተከሰል፣ ስኒው ከረከቦት፣ ሽቅብ የሚነሳው የጣን ጭስ አጅቦት፣ የቡናው ጭስ ከቦት ውል ይላል በፊቴ የአገሬ ጀበና። መዋደድ ያለበት አንድ ሲኒ ቡና ስኳር ሳይገባበት ይጣፍጣልና። አመሰግናለሁ።
ድንቅ ግጥም ነው ታገል። በጣም ደስ ብሎናል። የልቤ ክረምቱን ምክንያት አድርገን ስለጋበዝንህ። ይሄ ፕሮግራም ከጀመርን በኋላ ሁለት ጊዜ መጋበዝ እድል የገጠማቸው ሶስት ሰዎች ናቸው። ከሶስቱ መካከል ነው ታገል እንደዚህ በቃ የምትናገረው ነገር መደመጥ እንዳለበት፣ የምታስበው ሰው ልብ ውስጥ መስረጽ እንዳለበት ከፍተኛ የሆነ ክብር፣ ፍቅር ስላለን ነው። ጻፍልን፣ ኑርልን፣ እናንብብህ። በጣም ደስ ብሎናል። ድንቅ ቆይታ ነበረን። ሁሌም እንደምንለው እንዲህ ያለውን ፕሮግራም ለማዘጋጀት ቅን ልብ ያላቸው ሰዎች ያስፈልጋሉና ታገልም እናንተም ስታመሰግኑ እንደቆያችሁት የዚህ ህንፃ ባለቤት፣ የኢክላስ ህንፃ ባለቤት አቶ ፈዲል ሀሰን ባይኖር ለዚህ ፕሮግራም እንዲህ ባያመቻች ኖሮ ከባድ ይሆን ነበርና አመስግኑልን። የህንፃው አስተዳዳሪ ሲቲ ሁሴን ደግሞ በየጊዜው እንዴት ማማር እንዳለበት፣ መዋብ እንዳለበት፣ የተረፈ የሞላ የጎደለውን በሙሉ እየተከታተለች ታስተባብርልናለች እና እሷን ብታመሰግኑ እጅግ በጣም ደስ ብሎናል። ሲያስተባብሩ እነ ዴቭ ቪዲዮ ሲቀርጹ ይኸው ወንድሞቻችን እያያችሁ እናንተ መምጣት መቻላችሁ ለእኛ ትልቅ ክብር ነው። እንኳን መጣችሁ። የሚቀጥለው ሳምንት እንቀጥላለን። የመጨረሻው መጨረሻ ታጊ እዚህ የሚመጡ እንግዶቻችን ለማስታወሻ እንዲሆን እንደዚህ አይነት mug እናዘጋጅላቸዋለን። አንድ ላንተ ይሁንና አንድ ደግሞ ለራሳችን ማስታወሻ እናስቀምጣለን። እዚሁ የምታያቸው ሰዎች ደግሞ ሀሳባቸውን፣ ፍቅራቸውን፣ አስተያየታቸውን ያሰፈሩበት አንድ ሰሌዳ ተዘጋጅቷል። እሱን እሰጥህና ፕሮግራማችን እንዘጋለን። ከዚያ እንደ ፎቶ ሳንነሳ ፊርማ ሳናስፈርም የምትሉ ጥቂት ደቂቃዎችን እንይዝላቸዋለን ማለት ነው። ታጊ፣ ቤቱም ታዳሚውም ያበረከተልህን ስጦታ እሰጥሃለሁ።